በመጀመሪያም የሳምንቱን አበይት የፋይናንስ ዜናዎች እነሆ። ጎረቤት ሀገር ጅቡቲ ለኢትዮጵያ ወደብ ልትሰጥ አማራጭ ሀሳብን ስለማቅረቧ በዚህ ባሳለፍነው ሳምንት ተሰምቷል። በሌላ መልኩ 10 የሚጠጉ የመንግስት የልማት ድርጅቶች በአክሲዮን ገበያው አክሲዮን ሊሸጡ ስለመሆኑ እንዲሁ ሰምተናል። ዩኒቲ ፓርክስ ኮርፖሬሽን የተሰኘ አዲስ የመንግስት ልማት ድርጅት በ26 ቢሊዮን ብር ካፒታል ስለመቋቋሙ፣ የፐርፐዝ ብላክ ትሬዲንግ አክሲዮን ማህበር ስራ አስፈጻሚዎች በቁጥጥር ስር ስለመዋላቸው፣ እንዲሁም የዶላር ዋጋ በዚህ ባሳለፍነው ሳምንት አነስተኛ የሆነ ጭማሪ ስለማሳየቱና በስተመጨረሻ ኢትዮጵያውያን በኤሌክትሪክና የውሃ እንዲሁም የትራንስፖርት ፍጆታቸው ላይ ቫት ሊከፍሉ ስለመሆኑ የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ ይህ ንጋት ካፒታል ነው። እኔ ገሜ ብርሃኑ እባላለሁ። እንደተለመደው በየሳምንቱ እሁድ ልክ በ9 ሰዓት አበይት የፋይናንስ ዜናዎችን ከኢትዮጵያ ቃርመን እናቀርብላችኋለን። ሐሙስ ልክ በ9 ሰዓት ደግሞ ትምህርታዊ ቪዲዮዎችን በዚህ ቻናል እንለቃለን። ይህንን ቻናል እስካሁን subscribe ካላደረጋችሁ subscribe፣ like እና share፣ comment በማድረግ ደግሞ ቻናሉን አብራችሁን አሳድጉ እንላችኋለን። ወደ ዝርዝር የፋይናንስ ዜናዎቹ በዚሁ የማልፍ ይሆናል። በመጀመሪያም ጎረቤት ሀገር ጅቡቲ ኢትዮጵያ የወደብ ፍላጎቷን ለማሳካት በምታደርገው ሩጫ በብዙ መልኩ የቅድሚያ ተጎጂ መሆኗ ቢታመንም ሰሞኑን በሶማሌላንድ የኢትዮጵያ ወደብ ጉዳይ ውጥረት የነገሰበትን የምስራቅ አፍሪካ ኮሪዶር ሊያረጋጋ የሚችል ብስራትን ይዛ ብቅ ብላለች። ኢትዮጵያ ከሶማሌላንድ ጋር የበርበራ ወደብን ለመጠቀም በገባችው ስምምነት ሉዓላዊነቴ ተጥሷል ያለችው ሶማሊያ ከኢትዮጵያ ምንጊዜም ጠላት ግብጽ ጋራ ሽርጉድ ከማለት አልፋ የግብፅን ወታደሮች በኢትዮጵያ ድንበር ላይ ማስፈርን ጀምራለች። ውጥረቱን ለማርገብ ያለመ ይሁን ሌላ አጀንዳ ያለው የማይታወቅ ዘገባ ሰሞኑን ካፒታል ጋዜጣ ቢቢሲን ጠቅሶ የዘገበ ሲሆን ዘገባው ጅቡቲ ሙሉ በሙሉ በኢትዮጵያ አስተዳደር ስር የሚሆን ወደብ ለኢትዮጵያ ለመስጠት አማራጭ ማቅረቧን የሀገሪቱ የውጭ ጉዳይ ሚኒስትር ከቢቢሲ ጋር ባደረጉት ቃለመጠየቅ አስታውሰዋል። ይህም በሶማሊያና በኢትዮጵያ መካከል ያለውን ግጭት ለማርገብ ዓላማ ማድረጉን ያስታወቁት የውጭ ጉዳይ ሚኒስትሩ መሐመድ ዩሱፍ የታጁራ ወደብ ለኢትዮጵያ ሊሰጥ እንደታሰበ ተናግረዋል። የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌህ የመጨረሻ የመፍትሄ ሀሳባቸውን ለጠቅላይ ሚኒስትር አብይ አህመድ እና ለሼክ ሐሰን ሞሐመድ የሶማሊያው ፕሬዝዳንት በቻይና በቅርቡ ሊያቀርቡ ይችላሉ ተብሎ ተገምቷል። በሌላ ዜና በኢትዮጵያ አዲሱ ዓመት የመጀመሪያ 2 ወራት ወደ ስራ ይገባል ተብሎ በጉጉት በሚጠበቀው የኢትዮጵያ አክሲዮን ገበያ ወደ 10 የሚጠጉ የመንግስት የልማት ድርጅቶች አክሲዮናቸውን ለመሸጥ ዝግጅት ላይ መሆናቸው ተሰማ። እንደ ገበያው ዋና ስራ አስፈጻሚ ዶክተር ጥላሁን ካሳሁን ገለጻ ከሆነ ኢትዮ ቴሌኮም፣ የኢትዮጵያ ኢንሹራንስ ኮርፖሬሽን፣ የኢትዮጵያ ሺፒንግ ኤንድ ሎጂስቲክስ ሰርቪስ ኢንተርፕራይዝ የመርከብ ድርጅት እንዲሁም ደግሞ ብርሃንና ሰላም ማተሚያ ቀዳሚዎቹ አክሲዮን ሻጮች ወይ ደግሞ በገበያው list የሚደረጉ እንደሚሆኑ ተገልጿል። ኢትዮ ቴሌኮም 10% ድርሻውን በገበያው ለመሸጥ እንደሚያቀርብ የተገለጸ ሲሆን አንዳንዶቹ ድርጅቶች ግን ሙሉ ድርሻቸውን፣ አንዳንዶቹ በከፊል ድርሻቸውን ለገበያ ለማቅረብ እየታሰበ እንደሆነ እንዲሁም ተሰምቷል። ገበያው በሚጀምርበት በሚቀጥለው ጥቅምት ወር 2017 አራቱም የተጠቀሱት ድርጅቶች ቀጥታ አክሲዮን መሸጥ ባይጀምሩም ኢትዮ ቴሌኮም እና የኢትዮጵያ ኢንሹራንስ ኮርፖሬሽን ግን ወዲያው ሽያጭ ለመጀመር ዝግጁ መሆናቸውን ተናግሯል። በኢትዮጵያ አክሲዮን ገበያ ባንኮችና ኢንሹራንሶችን ጨምሮ በትንሹ 50 የሚጠጉ ተቋማት ራሳቸውን list ሊያደርጉ እንደሚችሉ እንዲሁ ይጠበቃል። በሌላ ዜና የጠቅላይ ሚኒስትሩን ግንባር ቀደም የከተማ ውበት ፕሮጀክቶች የሚያስተዳድር ዩኒቲ ፓርክስ ኮርፖሬሽን የተሰኘ አዲስ የመንግስት ልማት ድርጅት ሰሞኑን በሚኒስትሮች ምክር ቤት ጸድቆ ወደ ስራ ገባ። ድርጅቱ ስራውን የሚጀምረው አንድነት ፓርክን እና በአጠገቡ የሚገኘውን ሳይንስና ቴክኖሎጂ ፓርክ እንዲሁም የወዳጅነት ፓርክን በማስተዳደር እንደሆነ ታውቋል። ድርጅቱ በጠቅላይ ሚኒስትሩ ቢሮ አማካኝነት ሌሎች ፓርኮች በስሩ እንዲተዳደሩ ሊያደርግ የሚችል ሲሆን አንዳንድ ምንጮች ይህ አዲስ ኮርፖሬሽን የየካ ተራሮች ውስጥ እየተገነባ የሚገኘውን የጫካ ሳተላይት ሲቲን ሊያስተዳድር እንደሚችልም ተገምቷል። የኮርፖሬሽኑ መቋቋም በሀገሪቱ የሚገኙ የህዝብ ፓርኮች ገቢ አመንጪ፣ አትራፊና ቀጣይነታቸውን በራሳቸው የሚያረጋግጡ የቱሪስት ስበት ማዕከላት እንዲሆኑ ማስቻል እንደሆነ ተገልጿል።
ፐርፐዝ ብላክ ኢትዮጵያ ትሬዲንግ አክሲዮን ማህበር ስራ አስፈጻሚዎች በቁጥጥር ስር ዋሉ። የስራ አስፈጻሚዎቹ ስልጣንን ያላግባብ በመገልገል እና ከባድ አታላይነት የሙስና ወንጀሎች ተጠርጥረው ነው ሰሞኑን በቁጥጥር ስር የዋሉት። በማህበሩ ተጭበርብረናል ያሉ ባለ አክሲዮኖቹ ለፖሊስ ባቀረቡት አቤቱታ መነሻነት ምርመራ ተጀምሮ የአክሲዮን ማህበሩ ዋና ስራ አስፈጻሚዎች ከላይ በተገለጹት ምክንያቶች አዲስ አበባ ፖሊስ ኮሚሽን በቁጥጥር ስር ውለዋል። ማህበሩ መሃል ሜክሲኮ ላይ ገና በእጁ ባልገባው መሬት ላይ ይዞታ ቤት ገንብቶ ባለ 3 መኝታ አፓርትመንት በ1.5 ሚሊዮን ብር የሚሸጥ መሆኑን በሚዲያና በራሪ ወረቀቶች በማስተዋወቅ ከህዝቡ ገንዘብ ሲሰበስብ መቆየቱን በተለያዩ መንገድ ከህብረተሰቡ ሲቀርቡ የነበሩ ቅሬታዎች ያመለክታሉ ተብሏል። በእነዚህ መነሻም ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር መዋላቸውን ፍትህ ሚኒስቴር ማስታወቁን እንዲሁ ፋና ዘግቧል። የድርጅቱ ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ከወራት በፊት ሀገር ጥለው አሜሪካ መግባታቸው ይታወቃል። በመጨረሻም የሳምንቱን የምንዛሬ ዜና። የዶላር ዋጋ ባለፉት ተከታታይ ሳምንታት ጭማሪውን እንደቀጠለ ሲሆን በዚህ ባሳለፍነው ሳምንትም ቢሆን ትንሽዬ ጭማሬን አሳይቷል። በኢትዮጵያ ንግድ ባንክ ባለፉት 7 ቀናት ጭማሪ ሳይታይ ወጥ ሊባል የሚችል የምንዛሬ ዋጋ የነበረ ሲሆን ባሳለፍነው የሳምንቱ መጨረሻ 1 ዶላር መግዣው 105 ብር ከ43 ሳንቲም ሲሆን መሸጫው ደግሞ ወደ 117 ብር ከፍ ብሏል። የፓውንድ መግዣው ከ132 ብር ከ56 አካባቢ የነበረ ሲሆን መሸጫው 147 ብር ገብቷል። ዩሮ 116 መግዣው ሲሆን 129 መሸጫው ሆኗል። በግል ባንኮች አንዱ ዶላር መግዣው ከ100 ብር አንስቶ እስከ 120 ብር ድረስ እየተሸጠ ነው። በተለይም በዚህ ባሳለፍነው ሳምንት ፀሐይ ባንክ አንድን ዶላር በ120 ብር ሲሸጥ ውሏል። በስተመጨረሻም የአይኤምኤፍ እና ዓለም ባንክን የሪፎርም ምክረ ሀሳቦች አንድ ባንድ እየተገበረች ለምትገኘው ኢትዮጵያ ከምክረ ሀሳቦቹ አንዱ የሆነው የታክስ ገቢን መጨመር የሚለውን ለማሳካት በሚመስል መልኩ ሰሞኑን በውሃ፣ በኤሌክትሪክና በትራንስፖርት አገልግሎት ላይ ተጨማሪ እሴት ታክስ ወይ ደግሞ ቫትን መክፈል ልንጀምር ስለመሆኑ ተሰምቷል። ምንም እንኳን ሕጉ አነስተኛ ገቢ ያለውን የህብረተሰብ ክፍል በመኖሪያ ቤቱ የሚጠቀመውን አማካይ ወርሃዊ የውሃና የኤሌክትሪክ ፍጆታ ከታክሱ ነፃ ያደርጋል የተባለ ቢሆንም በእያንዳንዱ የህዝብ ፍጆታዎች ላይ የሚደረግ የዋጋ ጭማሪ በቀጥታ የኑሮ ውድነቱንና የፍጆታ ዕቃዎች ላይ ንረትን ወይም ጭማሪን የሚያሳይበት ሀገር ጉዳዩ አሳሳቢ እና ዋጋ የሚያንር እንደሚሆን ካሁኑ ተተንብየዋል። በትራንስፖርት ዘርፍ ታክሱ በዋናነት የብዙሃን ትራንስፖርት አቅራቢ ባልሆኑ እንደነ ራይድ እና ፈረስ ባሉት አይነት አገልግሎት ሰጪዎች ላይ ተግባራዊ የሚሆን ይሆናል ተብሏል። የተወደዳችሁና የተከበራችሁ ተመልካቾች፣ ይህ ንጋት ካፒታል ነው። የዚህ ሳምንት አበይት የፋይናንስ ዜናዎች እስካሁን የሰማችኋቸው ናቸው። ይህንን ቪዲዮ ከወደዳችሁት like ማድረግ፣ ለጓደኞቻችሁ share ማድረግ፣ comment section ላይ ጥያቄና አስተያየቶቻችሁን መጻፍ እንዳትረሱ። እስካሁን ቻናሉን subscribe ካላደረጋችሁ subscribe እንድታደርጉ፣ የደወል ምልክቷንም እንድታበሩ እየጋበዝኳችሁ እስከ ቀጣይ ሳምንት ቸር ያሰማን። ቻው ቻው።